የጥጃ ማሰሪያው ስሙ ነው ጉንጉን፣ እኔ ከወደድኳት።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። በትላንትናው ዕለት ዳኒና ወይም ዳኒ ለዲጄ ሊ የፍቅር ጥያቄ አቅርቦላት ነበረ። ወይም ደግሞ እንዲወዳት ወይም ለአንድ ቀን እንዲያገኛት፣ አንድ ቀን ባገኛት ደስ ይለኝ ነበረ ብሎ እንደተናገረውም አግኝቷታል ማለት ነው። ሲያገኛት ደግሞ የነበራቸው ሁለቱም ጋር የነበረው ፈገግታ እኔ እሷን በጣም አድንቂያታለሁኝ። ቁም ነገር በሴትነቷ ሳትኮራ አገኛታለሁኝ ያላለው ሰውየው ባገኛት ነበር ያለው። አገኛታለሁኝ ሳይሆን ባገኛት ደስ ይለኛል ያለውን ሰውየው ዳኒ፣ ትንሹ የ25 ዓመቱ ዳኒ ማለት ነው። ያው የእሷ እድሜ አይታወቅም። ብዙ ጊዜ እሷ እድሜዋን አትናገርም። ለምን እንደሆነ አላውቅም። ምናልባት አላስፈላጊም ሊሆን ይችላል። ምናልባት ደግሞ ሰዎች እድሜዋ ብትናገርም እርግጠኛ ነኝ ላያምኗት ይችላሉ። ለምን ብዙ ጊዜ አርቲስቶች ወይም ደግሞ እንደዚህ ታዋቂ ሰዎች እድሜያቸው የሆነውን ሁላ ሲናገሩ ወይ 25 ነው የሚሉት፣ ወይ 22 ነው፣ ወይ ከ18 ምናምን ስለማይበልጥ እሷ ምናልባት እዛ ውስጥ ብትጠራ ሰው አያምናትም፣ ከዛም በላይም ብትጠራ ሰው አያምናትም እና ይመስለኛል ለዛ ይመስለኛል ብዙ ጊዜ እድሜዋን የማትናገረው ማለት ነው። ዳኒ ግን 25 ዓመት ነው። እኔ ግን ዳኒና ጽጌ ይጋባሉ ብዬ በጣም እጠብቅ ነበረ። እውነት ቢጋቡም ብዬ ብዙ ጊዜ ስራቸውን እከታተላለሁኝ ቆይቻለሁኝ። እኔ ሚዲያ ላይ ነው ማውቃቸው፣ ዳኒም ጽጌም ማለት ነው። እውነት ለመናገር መጀመሪያ አካባቢ ላይ በቃ ባልና ሚስቱ ላይ መስሉኝ ነበረ። እንደነ ሳምሪና እንደ ፋኒ ምናምን ሳያቸው ስራቸው ደስ ይል ነበረ። ያላቸው ቅርበት ብቻ በአጠቃላይ የፍቅረኛሞች ነበር የሚመስሉኝ። ለካ አይደሉም ማለት ነው። ግን አሁንም ይሁንም አይሁንም አይታወቅም። ዳኒ ደግሞ ለዲጄ ሊም እውነት ፍቅር ይዞት ነው ይሄ ልጅ? እውነት ግን ወዷት ነው ወይስ እንደው አክብሮቱን በራስ መተማመኗን ሊነግራት? እሷ በጣም ጎበዝ። እኔ ማደንቅላት ነገር አንድ ነገር አለ ከእሷ ማለት ነው። ሁሌም የምትናገረው እሷ በጣም ቆንጆ እንደሆነች ነው የምትናገረው። በዚሁ አጋጣሚ አንድ ሰው ራሱን ካልወደደ ሌላ ሰው መጥቶ ሊወድለት ስለማይችል እሷ የኔ ቢጤ ናት። እኔ ራሴን በጣም እወዳለሁኝ። እኔ ብዙ ጊዜ እናገራለሁኝ። እኔ ከኔ በላይ ቆንጆ የለም እላለሁኝ። በዓለም ላይ በጣም ውብ የሚያማምር ቆንጆ እኮ አሉ። እኔ ከነዛ መሀል ሴቶች እኔ አንደኛዋ ነኝ። ለምን እኔ ራሴን ቆንጆ ነኝ ብዬ ራሴን ካልወደድኩኝ፣ ለራሴ ክብር ካልሰጠሁኝ፣ ከኋላ የሚመጣ ሰው ወይም ደግሞ ከጀርባ የሚመጣ ሰው ስለ እኔ ውበት ወይም ደግሞ ስለ እኔ መልካም ነገር አያወራልኝም ማለት ነው። እሷ ጋር ያለው ነገር ይሄ ነው እና አይገርምም እኮ የፍቅር ጥያቄ ቢያቀርብላትም ለዚች ቆንጆ ልጅ ነው ያለችው እና በጣም አድንቂያታለሁኝ። በራስ መተማመንሽ የእውነት በጣም አደንቅሻለሁኝ። ዛሬ ብቻ አይደለም ሁሌም ነው የምትናገረው። እኔ ቆንጆ ነኝ፣ እኔ ውብ ሴት ነኝ ብላ ነው የምትናገረው እና ይሄ ነገር ሁላችንም ጋር መኖር ያለበት ነገር ነው። ማንም ሰው ማለት ነው። እኔ እናቴ እንኳን የኔ እግር እኔ ካልወደድኩት ወይም ደግሞ የኔ እጅ እኔ ካልወደድኩት እናቴ አትወድልኝም፣ እህቴ አትወድልኝም። መጀመሪያ እኔ መውደድ አለብኝ። እኔነቴን እኔ መውደድ አለብኝ። ሰዎች አሁን አንዳንድ ሰዎች የማያምረው ነገር ነው የሚፈልጉት። እኔ ደግሞ የማያምረው ነገር እንዲያምር ማድረግ ያለብኝ እኔ ነኝ እና ዳኒም በጣም አድንቄዋለሁኝ። በጣም ጎበዝ አስተዋይ ልጅ ነው። በዚሁ አጋጣሚ ግን አንዳንድ ሰው ለመፈመስ ነው ለመታወቅ ብሎ ነው የሚልም ሰዎች አሉ። ዳኒ ደግሞ ለመታወቅ ነው ለመፈመስ ነው እንዳልል፣ ዳኒ ታዋቂ YouTuber ነው። ታዋቂ YouTuber ነው። ቲክቶክ ላይም ኢንስታግራም ላይም በ social media ዳኒን የማያውቀው፣ ዳኒና ጽጌን የማያውቅ ሰው አለ ብዬ አልልም። አይደለም እነሱ ከነሱ ጀርባ እንኳን ያሉ አሁን ከነ ዳኒ ከነ ጽጌ በኋላ ያወቅናቸው ልጆች እነ ቤዛ፣ ሮዚ እንኳን ድሮም ብትታወቅም ብቻ ጓደኞቻቸውን ሁላ ማወቅ ጀምረናል። አይደለም እነሱ ማለት ነው። አሁን እነሱ ባናቃቸው ኖረው የእነሱ ጓደኞች ይህን ያክል ጠበቅ ብለን አናቃቸውም ነበረ። ስለዚህ ዲጄሊ አድንቂያታለሁኝ። በራስ መተማመን ያላት፣ የሰው ልጅ ውበት አይደለም የሚያኖረው። የሰው ልጅ ደግሞ አንድ ሰው ከወደድነው ወይም ካፈቀርነው ውበቱን አይደለም የምንወደው፣ ስነ ምግባሩን ነው የሚያስደስተን። በራስ መተማመኑ ሊሆን ይችላል። ንብረት አይደለም፣ ገንዘብ አይደለም። ፍቅር የራሱ ምርጫ አለው።
እኔ የምወደውን ሰው ምን አይነት ሰው እንደሆነ መምረጥ የምችለው እኔ ነኝ። እና ዳኒ ምናልባት ወድሻለሁኝ አፈቅርሻለሁኝ ብሎ የፍቅር ጥያቄም ሲያቀርብላት ተው አንተ ፈጠን ፈጠን ትላለህ፣ እስቲ ትዳሩ ይቆይና ምናልባት አይታወቅም ከአንተም ስድስትም ሰባትም ልጆች አሳቅፌ እሄድ ይሆናል ብለዋለች። እና እሱም ለእሷ ያላት አክብሮት ይመስለኛል። Prank አላቅም፣ ምናልባት prank ም ከሆነ እኔ አላቅም፣ ብቻ የሆነውን ይሁንና መጨረሻው የምናይ ይሆናል ማለት ነው። ሁለቱም እንግዲህ የሚዲያ ሰዎች ናቸው። ሁለቱም ታዋቂዎች ስለሆኑ እኔ prank ይሄን ያክል ዋጋ የሚያስከፍል አይመስለኝም እነሱ ጋር ማለት ነው። ለምን እሱ ከጓደኞቹ ጋር prank እየሰራ ስለሆነ አሪፍም እይታ ስላለው ማለት ነው። እሷም ደግሞ ፐ የምትለው part ትመቸኛለች እና ያው ከዚህም በፊት እንደተናገረችው እሷ እኔ መውለድን ነው እንጂ ባል ማግባት አልፈልግም ስትል ነበረ። እኔ መውለድ እንጂ ባልን ማግባት አልፈልግም ያለችዋ ሴትዮዋ ዳኒ እውነት ግን ያንበረካት ይሁን? ብዙ ሰዎች ይጠይቁኛል ብላለች። በዚህ አጋጣሚ ግን ብዙ ሰዎች ከኔ ውለጂ ከኔ ውለጂ ይሉኛል እንዴ ብዬ ላሽ እላለሁኝ ብላለች። እና እውነት ነው። እሷ የምትፈልገው እንግዲህ ከሱ ወልዳለት እንድታሳድግለትም ሊሆን ይችላል። ወልዶላት ብቻ አባት አለህ ወይም ደግሞ እናትህ ጋ ነው እሷ ናት የምታሳድገው ይመስለኛል። እንግዲህ ከወለደች ልጆቿን የምትወድ ከሆነ ባል ማግባት የማትፈልግ ከሆነ ያው ልጆቿ የምታሳድገው እሷ ስለሆነች ምናልባት አንዳንድ ሰዎች ከእሷ መውለድ ይፈልጉ ይሆናል ብዬ ያስባለሁኝ እንደኔ ማለት ነው። እና ብቻ እኔ በጣም ትመቸኛለች። በራስ መተማመኗ ደስ ይለኛል። በጣም በራስ መተማመን ያላት ጎበዝ፣ ጠንካራ ሴት ናት። ራሷን የምትወድበትን part እወድላታለሁኝ እውነት በጣም ማለት ነው። ሁሌም የምትናገረው ነገር በቃ እኔ ቆንጆ ነኝ፣ በቃ እኔ ሰው ራሱን ቆንጆ ነኝ ብሎ የሚሰይም ሰው በጣም ነው ደስ የሚለኝ። እና ዘፋኙ ደግሞ ምን አለ፣ እኔ ከወደድኳት ዝንጀሮም ትሁን ብሎ ዘፍነዋል እኮ ከዚህ በፊት አንድ ሰው። ዳኒ አሁን ከወደዳት እሱ የእውነት ግን ካፈቀራት ለሱ ዝንጀሮ እንኳን ብትሆን ለሱ ግን ውብ ሴት ናት። ከሷ በላይ ማንም አይታየውም። በዓለም ላይ የ10 90 100 ቆንጆ ሴቶች ቢኖሩ ከዲጄ ሊን የምትበልጥ ሴት አያገኝም። ከወደዳት በንጹህ ፍቅር ከሆነ በአክብሮት ከሆነ እቺ ሴት ለትዳር አጋር ትሆነኛለች ብሎ እውነትም ፈልጓት እውነትም እኔ አላውቅም። ብቻ እኔ አሁን ያለው ነገር ሰው የሚለው አውቆ ነው። እኔ አውቆም ይሁን ብቻ ቢያገባት ራሱ ቢያፈቅራት ራሱ እሱ በንጹህ ልቡ ከወደዳት ለጥቅም ብሎ ያልመጣ ሰው ከሆነ ከሷ በላይ በዓለም ላይ ቆንጆ የለም። እና ዳኒ ጎበዝ ነህ። እኔ ስራዎች ካደንቅልሃለሁኝ። እሷም እንደዛው በጣም ማደንቅላት በራስ መተማመን አላት። ዲጄ ከዚህ በፊት ብዙ ሚዲያዎች ላይ ቀርባለች። ትልልቅ show ዎች ላይም ቀርባ ስትናገር ያላትን ነገር ስትናገር በቃ ራሷን መስላ የምትኖር ሴት ብትኖር እሷ ናት። ኢትዮጵያ ውስጥ ከባድ ነው። ሴት ልጅ የወንድን style ተከትላ መኖር እውነት ከባድ ነው። ስም ይሰጣሉ የኢትዮጵያ ሕዝቦች ስም ይሰጡናል፣ በአጭሩ ማለት ነው። አጭር ልብስ እንኳን ለብሰን ስንወጣ እንዴት ነው ፀጉራችን እንኳን የሆነ ትንሽ የነገሩን ቀለም እንኳን ተቀብተን ምናምን ስንወጣ የሚሰጠን ስም አለ እና እሷ ግን ያንን ሁሉ ተቋቁማ በራስ መተማመን ኖሯት ራሷን መስላ መኖሯ እኔ አድነቃታለሁኝ እና አድናቂዋ ነኝ በጣም። እንግዲህ መልካም የፍቅር ዘመን እንዲያደርግላችሁ ምኞቴ ነው። የሆነው ሆኖ ልጅም እንጠብቃለን። ለእሷም እግዚአብሔር አምላክ የምትፈልገው ልጅ ነውና ልጅ ይስጣት። ልጅ ጥሩ ነው። ልጅ አበባ ስለሆነ ልጅን ይስጣት እላለሁኝና ዳንዬ እንግዲህ በርታ፣ ወገብህን ጠበቅ አድርገው ለሰርግም ሰርግም እንደምጠራን አልጠራጠርም፣ እንደምትወልዱም አልጠራጠርም። ብቻ ያለውን ነገር የምንሰማና የምናይ ይሆናል ማለት ነው። የቻናል ቤተሰቦች እናንተስ ምን ተሰማችሁ? ዳኒ ደፍሮ ለዲጄ ሊ የፍቅር ጥያቄ በመጠየቁ እናንተ ምን ተሰማችሁ? ጎበዝ ነው ልጁ ወይስ ማድረግ የሌለበት ነገር ነው ያደረገው? እኔ አድንቄዋለሁኝ። የፍቅር ጥያቄ ብቻ ሳይሆን አክብሮቱንና መውደዱን ይመስለኛል። ግን በዛው መሀል ደግሞ ጽጌ በጣም አሳዝናኝ ነበረ። እንደውም ይሄ ተጣልተው ይሁን ምናምን እንዳልል ደግሞ አንድ ላይ እየሰሩ ነው ቪዲዮ። ለምን በፊት የጽጌ ባል ይመስለኝ ስለነበረ ማለት ነው። እስቲ የሆነው ይሁና። ይህንን ለማለት ነው የመጣሁት። የቻናል ቤተሰቦች ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ለቻናሌ ግን አዲስ ከሆናችሁ share እና like፣ subscribe አድርጉ። ይህንን ቪዲዮ የምሰራው በችኮላ ነው ዛሬ